በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እንደ የሰዓት አቆጣጠራችሁ እንደምን አላችሁ? እኔ ጋር ፈጣሪ የተመሰገነ ይሁን። ሁሉም መልካም ነው። ሁሉም ሰላም ነው። እኔ ጋር እግዚአብሔር ይመስገን ሁሉም መልካም ነው። ሁሉም ሰላም ነው። የቅዱስ ማርቆስ ወንጌል ምዕራፍ 1 ከቁጥር 1 እስከ ፍጻሜ ያለውን አነባለሁ። ቅዱስ ቃሉም እንዲህ ይላል። የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል መጀመሪያ፣ እነሆ መንገድህን የሚጠርግ መልእክተኛህን በፊትህ እልካለሁ፣ የጌታ መንገድ አዘጋጅ፣ ጠራርገውም አቃኑ እያሉ በምድር ባዶ የሚጮኹ ሰው ድምፅ ተብሎ በነቢያት በኢሳይያስ እንደ ተጻፈ፣ የዮሐንስ በምድር ባዶ እየጠመቀ የዮሐንስም ጥምቀት ለኃጢአት ስርየት እየሰበከ መጣ። ይሁዳም አገር ሁሉ ኢየሩሳሌም ሰዎች ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስም የግመል ጸጉር ለብሶ በወገቡ ጠፈር ይታጠቅ አንበጣና የበረሃ ማርም ይበላ ነበር። ተጎንባሽ የጫማውም ጠፈር መፍታት የማይገባኝ ከኔ የሚበረታ በኋላ ይመጣል። እኔ በውሃ እጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ይጠምቃችኋል እያለ ይሰብክ ነበር። በዚያም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውኑም ከውሃ በወጣ ጊዜ ሰማያት ሲቀደ መንፈስ እንደ እርግብ ሲወርድበት አየና፣ የምወድህ ልጅ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ። ወዲያውኑ መንፈስ ወደ ምድር ባዶ አወጣው። በምድር ባዶም ከሰይጣን እየተፈተነ 40 ቀን ሰነበተ። ከአራዊቱም ጋር ነበር፣ መላእክቱም አገለገሉት። ዮሐንስም አልፎ ከተሰጠ በኋላ እስያስ የእግዚአብሔር መንግሥት ወንጌል እየሰበከና ዘመነ ተፈጸመ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። በገሊላ ባህርም አጠገብ ሲያልፍ ሲማጸን ወንድሙም እንድርያስን መረባቸውን ወደ ባህር ሲጥሉ አየ፣ አሳ አጥማጆች ነበሩና። ኢየሱስም በኋላ ኑ ሰዎቹን አጥማጆችን እንድትሆኑ አደርጋችኋለሁ አላቸው። ወዲያውኑ መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎ የዘብዴዎስ ልጅ ያዕቆብ ወንድሙም ዮሐንስ ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውኑም ጠራቸው። አባታቸውም ዘብዴዎስን ከሙያተኞች ጋር በታንኳ ላይ ትተው ተከተሉት ሄዱ። ወደ ቆፈሪያም ገቡ። ወዲያውኑ በሰንበት ወደ ምኵራብ ገብቶ አስተማሩ። እንዲህ ብሎ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርት ተገረሙ። በዚያን ጊዜም በምኵራባቸው እርኩስ መንፈስ ያለው ሰው ነበር። እርሱም የናዝሬቱ ኢየሱስ ሆይ፣ ከእናንተ ጋር ምን አለን? ልታጠፋን መጣህን? ምን እንደሆንክም አውቃለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። ኢየሱስም ዝም ብሎ ከእርሱም ወጣ ብሎ ገሰጸው። እርኩስ መንፈስ እንደ ፈረጤውያና በትልቁ ድምፅ ጮኸ፣ ከእርሱም ወጣ። ሁሉም ይህን ምንድር ነው? በስልጣን እርኩስ መናፍስትን ይዟል፣ እርሱም ይታዘዝለታልና። ይህን አዲስ ትምህርት ምንድር ነው ብሎ እስከ ጠይቅ ድረስ አደነቀ። ዜናውም ወዲያውኑ በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ። ወዲያውኑም ከምኵራቡ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖን ወደ እንድርያስ ቤት ገባ። የስምዖን አማት በአንዳንድ ታሞ ተኝቶ ነበር። ስለ እርሱም ወዲያውኑ ነገሩት። ቁርባኑም እጁም ይዞ አስነሱት። ንዳድም ወዲያውኑ ሊያንቀጠቅጡትና አንቀጠቀጡት። ፀሐይም ገብቶ በመሸ ጊዜ የታመሙትና አጋንንት ያደረባቸው ሁሉ ወደ እርሱ አመጡ። ከተማይቱን ሁሉ በደጅ ተሰባሰቡ ነበር። በልዩ ልዩ ድውይ የታመሙትና ብዙዎቹ ፈውስ ብዙዎችም አጋንንት አወጡ። አጋንንትም ከክርስቶስ መሆኑን አውቆ ነበርና ሊናገሩ አልፈቀደላቸውም። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድር ባዶ ሄደ፣ በዚያን ጸለየ። ሲማጸን ከእርሱ ጋር የነበሩትን ገሰጸው፣ ተከተሉት። ባገኙትም ጊዜ ሁሉ ይፈልጓቸው አለ። እርሱን በዚያን ጊዜ ሊሰብኩ ወደ ሌላ ስፍራ በቀረቡ ወደ ሌላ መንደሮች እንሂድ፣ ስለዚህ ወጥታችሁ አሏቸው። በምኵራባቸው እየሰበኩ አጋንንትንም እያወጡ ወደ ገሊላ ሁሉ መጣ። ሊማጸንም ወደ እርሱ መጥቶ ሊንበረከክና ብትወዱ ልትነጹ ትችላላችሁን ብሎ ለመነው። ኢየሱስም አዘነለት፣ እጁንም ዘርግቶ ዓሣውን እወዳለሁ ንጹሕ አለው። በተናገረም ጊዜ ለምጽ ወዲያውኑ ለቀቀውና ነጻ። በብርቱም ተናገረ፣ ወዲያውኑ አወጣው። ለማንም አንዳች እንዳትናገር ተጠንቀቅ፣ ነገር ግን ሂድ፣ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ስለ መንጻትህ ሙሴ ያዘዘውን አቅርብ አለው። እርሱ ግን ሲወጣ ብዙ ሊሰብክ ነገሩን ሊያወራ ጀመረ። ስለዚህም ኢየሱስ ተገለጠ። ወደ ከተማ መግባት ወደፊት ተሳነው። ነገር ግን በውጭ በምድር ባዶ ይኖር ነበር። ከየስፍራው ወደ እርሱ ይመጡ ነበር። ከጥቂት ቀን በኋላ ወደ ቆፎርያን ደግሞ ገብቶ በቤት እንደሆነ ተሰማ። በደጅ ያለው ስፍራም እስከ ጠቦታቸው ድረስ ብዙ ሰዎች ተሰባሰቡ። ቃሉንም ይነግሯቸው ነበር። አራት ሰዎች የተሸከሙትን ሸባ አመጡለት። ስለ ሕዝቡም ብዙ ወደ እርሱ መቅረብ ቢያቅታቸው እርሱ ያሉትን የቤቱን ጣራ አንሳ፣ ናደውም፣ ሸባው የተኛበትን አልጋ አውርድ። ኢየሱስም እምነታቸው አጥቶ የሸባውን አንተ ልጅ ኃጢአትን ልታስተሰርይልኝ ነው አለው። ከጻፊዎቹም አንዳንዶቹ በዚያን ተቀምጠው ነበርና በልባቸው ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንድ ከእግዚአብሔር በቀር ኃጢአት ሊያስተሰርይልን ምን ይቻላል? ብለው አሰቡ። ወዲያውኑም ኢየሱስ በልባቸው እንዲህ እንዳሰበ በመንፈስ አወቀ፣ እንዲህ አላቸው፦ በልባችሁ ይህን ስለምን ታስባላችሁ? ሸባው ኃጢአት ታስተሰርይልን ከሚሉት ወይስ ተነስ አልጋህን ተሸከምና ሂድ ከማለት ማንኛቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይልን ሥልጣን እንዳለው እንድታውቁ ሸባው እናንተ እላችኋለሁ፣ ተነሱ፣ አልጋችሁን ተሸክማችሁ ወደ ቤታችሁ ሂዱ አላቸው። ተነስተውም ወዲያውኑ አልጋውን ተሸከመ፣ በኋላም ፊቱ ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ። ደግሞም በባሕር አጠገብ ወጣ። ሕዝቡንም ሁሉ ወደ እርሱ መጡና አስተማራቸው። ሲያልፍም በመቆረጫው ተቀመጠ። የነቢያት የኤልያስ ልጅ ናዊት አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማለዳ ተቀምጦ ሳለ ብዙ ቁራጮችና ኃጢአተኞችም ከኢየሱስና ከደቀ መዛሙርቱ ጋር ተቀመጠ። ብዙ ነቢያት ይከተሉትም ነበር። ከጻፎችና ፈሪሳውያን ከቆራጮችም ከኃጢአተኞችም ጋር ሲበላ አይተውት ለደቀ መዛሙርቱም ከቆራጮች ከኃጢአተኞችም ጋር የሚበላና የሚጠጣ ስለ ምድር ነው አሉ። ኢየሱስም ሰምቶ ሕመምተኛ እንጂ ብርቱን ባለመድኃኒት አያስፈልግምን? ኃጢአተኛ እንጂ ጽድቅን ሊጠራ አልመጣችሁም አላቸው። ኢየሱስ ደቀ መዛሙርቱም ፈሪሳውያን ይጠሙ ነበር። መጥተውም የዮሐንስ የፈሪሳውያን ደቀ መዛሙርት ያመጡትም ያንተ ደቀ መዛሙርት ግን የማይጠሙት ስለ ምድር ነው አሉት። ኢየሱስም አላቸው፣ ሙሽራው ከእነርሱ ጋር ስለ ሚዜዎቹ ሊጠሙ ይችላሉን? ሙሽራው ከእነርሱ ጋር ስለ ሊጠሙ አይችሉምን? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያም ወራትም ይጠማሉ። ባረጀ ልብስ አዲስ ሰልፍ የሚጠፋ የለም። ቢደረግ ግን አዲስ ማጥፊያ አሮጌውን የሚያጨቀው መቅድም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢደረግ ግን የወይን ጠጅ አቁማዳውን ያፈነዳል፣ የወይን ጠጅ የፈረሰውን አቁማዳውን ያጠፋል። አዲስ የወይን ጠጅ ግን አዲስ አቁማዳ ይኖራል። በሰንበትም እርሻ መካከል ሲያልፍ ደቀ መዛሙርቱም እየሄደ አሹት ይቃጠል ጀመረ። ፈሪሳውያን እነሆ በሰንበት ያልተፈቀደውን ስለምን ያደርጋሉ አሉት። እርሱም ዳዊት ባስፈለገው በተራበ ጊዜ እርሱ አብርተው ከነበሩት ጋር ያደረገውን አብያታር ሊቀ ካህናት በነበረ ጊዜ ወደ እግዚአብሔር ቤት እንደገባ ከካህናት በቀር መብላት ያልተፈቀደውን የመሥዋዕት እንጀራ እንደበላ ከእርሱም ጋር ለነበሩት እንደ ሰጣቸው ከቶ አላነበባችሁምን? አላቸው። ደግሞ ሰንበት ስለ ሰው ተፈጥሮ እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ ለሰንበት እንኳን ጌታው ነው አላቸው። ደግሞም ወደ መክረብ ገቡ። በዚያን ጊዜም በዚያም እጅ የሰለለ ሰው ነበረ። ሊከሱትም በሰንበት ይፈውሰው እንደ ሆነ ይጠባበቁት ነበር እንጂ የሰለለውን ሰው ተነስቶ ወደ መካከል ና አለው። በሰንበት በጎና ማድረግ ተፈቅዷልን? ወይስ ክፉ ነፍስ ማዳን ወይስ መግደል? አላቸው። ኢየሱስም ዝም አለ። ስለ ልባቸው ድንዛዜ አዘነና ዙሪያውንም እየተመለከተ በቁጣ አያቸው። ሰውየውንም እጁን ዘርጋ አለው። ዘረጋለትም፣ እጁንም ዳነች። ፈሪሳውያንም ወጥቶ ወዲያውኑ እንዴት አድርገው ነው እንዲያጠፉት ከዮርዳኖስ ወገን ጋር ተመካከሩበት። ኢየሱስም ከደቀ መዛሙርቱ ጋር ወደ ባህር ፈቀቅ አለ። ከገሊላ የመጣ ብዙ ሰዎች ተከተሉት። እንዴት ትልቅ ነገር እንዳደረገ ሰምተው ብዙ ሰዎች ከይሁዳ፣ ከኢየሩሳሌም፣ ከዶሜኖስም፣ ከዮርዳኖስም፣ ከጢሮስም፣ ከሲዶናም ምድር ወደ እርሱ መጡ። ሰዎችም እንዳይገፉት ታንኳን ያቃልሉለት ዘንድ ደቀ መዛሙርትም አዘዛቸው። ብዙ ሰዎች አድኖ ነበርና፣ ስለዚህም ስቃይ ያለባቸው ሁሉ እንዲዳስሱት ይዋደቁበት ነበር። እርኩስ መናፍስትን ባየ ጊዜ በፊቱ ተደፍተው አንተ የእግዚአብሔር ልጅ ነህና እያሉ ጮኹ። እንዳይገለጡለትም በጣም አዘዛቸው። ወደ ተራራም ወጣ። እርሱም የወደደችውን ወደ እርሱ ጦር ወደ እርሱም ሄደ። ከእርሱም ጋር እንደኖረ ለመስበክ እንደ ልካቸው ድውዮችን ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ። ሲማጸንም ጴጥሮስ ብሎ ሲሰማው የዘብዴዎስም ልጅ ያዕቆብ፣ ያዕቆብም ወንድም የዮሐንስ ቦረሴል ብሎ ሰማቸው። ያንጎዳጉዳሉ ሌሎቹ ማለት ነው። እንድርያስንም፣ ፊልጶስም፣ በርቶሎሜዎስንም፣ ማቴዎስም፣ ቶማስም፣ የእልፍዮስ ልጅ ያዕቆብም፣ ቴዎድሮስም፣ አሳልፎ የሰጠውን የአስቆሮቱ ይሁዳ ወደ ቤቱ መጣ። እንጀራም መብላት ስንኳን እስካገኝ ድረስ እንደገና ብዙ ሰዎች ተሰባሰቡ። ዘመዶቹም ሰሙት፣ አበደ ብለዋልና ሊይዙት ወጡ። ከኢየሩሳሌም የወረደ ጸሐፊዎች በላዛር አለበት፣ ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። እነርሱም ወደ እርሱ ጠርቶ በምሳሌ አላቸው። ሰይጣን ሰይጣን ሊያወጣው እንዴት ይችላል? መንግስት እርስ በርሱ ከተለያየች ይችን መንግስት ልታቆሙ አትችሉምን? ቤቱን እርሱ በራሱ ከተለያየ የቤት ለቆም አይቻልም። አይቻልምን? ሰይጣን ራሱን ተቃወመ፣ ከተለያዩ መጨረሻ ይሆንበት እንጂ ሊቆም አይችልም። ነገር ግን አስቀድሞ ኋለኛውን ሳያስር ወደ ኋለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ከዚያ ወዲያ ቤቱን ይበዘብዛል። እውነት እላችኋለሁ ለሰው ልጅ ኃጢአት ሁሉ የሚሰድቡትም ስድብ ሁሉ ያስተሰርይላቸዋል። በመንፈስ ቅዱስ ላይ የሚሰድቡ ሁሉ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ ለዘላለም አያስተሰርይለትም። እርኩስ መንፈስ አለበት ይሉ ነበር። እናቱ ወንድሞቹም መጡ። በውጭም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎችም በዙሪያው ተቀምጠው ነበር። እነሆ እናትህ ወንድምህ በውጭ ቆመው ይፈልጉሃል አሉት። መልሶም እናት ማን ናት? ወንድምህስ እና ምን ናቸው? አላቸው። በዙሪያውም ተቀምጠው ወደ ነበሩት ተመለከቱና እነሆ እናት ወንድምህን የእግዚአብሔር ፍቃድ የሚያደርግ ሁሉ እርሱ ወንድምህ ነው፣ እህትህም እናትህም አሉ። መንግስት ልታቆም አትችልምን? ቤትም እርሱ በእርሱ ከተለያዩ የቤት ሊቆም አይችልምን? ሰይጣን ራሱን ተቃወመ፣ ከተለያዩ መጨረሻ ይሆንበታል እንጂ ሊቆም አይችልም። ነገር ግን አስቀድሞ ኋለኛው ሳያስር ወደ ኋለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ከዚያን ወዲያ ቤቱን ይበዘብዛል። እውነት እውነት እላችኋለሁ ለሰው ልጅ ኃጢአት ሁሉ የሚሰድቡት ስድቦችን ሁሉ ያስተሰርይላቸዋል። በመንፈስ ቅዱስ ላይ የሚሰድብ ሁሉ ግን የዘላለም ኃጢአት ዕዳ ይሆንበታል እንጂ አያስተሰርይለትም፣ እርኩስ መንፈስ አለበት ይሉ ነበርና። እናት ወንድሞች መጡ። ወደ እርሱም ልከው አስጠሩት። ብዙ ሰዎች በዙሪያው ተቀምጠው ነበርና፣ እነሆ እናትህ ወንድሞችህም በውጭ ቆመው ይፈልጉሃል አሉት። መልሶም እናቴ ማን ናት? ወንድሞቼስ እነማን ናቸው? አላቸው። በዙሪያው ተቀምጠው ወደ ነበሩት ተመለከቱና፣ እነሆ እናትህ ወንድሞችህም የእግዚአብሔር ፍቃድ የሚያደርጉ ሁሉ እርሱ ወንድሙ ነው፣ እህትም እናትም አሉ። ዳግም በባሕር ዳር ሲያስተምሩ ጀመረ። እጅግ ብዙ ሰዎች ወደ እርሱ ስለተሰበሰቡ እርሱ በታንኳ ገብቶ በባሕር ላይ ተቀመጠ። ሕዝቡንም ሁሉ በባሕር ዳር በምድር ላይ ነበር። በምሳሌም ብዙ ያስተምራቸው ነበር። በትምህርትም አላቸው፣ ስሙ። እነሆ ዙሪያ ሊዞር መጣ። ሲዞርም አንዳንድ በመንገድ ዳር ወደቁና ወፎችም መጥተው በሉት። ሌላኛው ብዙ መሬት ባለበት በጫካ ላይ ወደቁና ጥልቅ መሬት ስለነበረው ወዲያውኑ በቀለ። በፀሐይም ሲወጣ ጠወለገ፣ ስርም ስላልነበረው ደረቀ። ሌላም በእሾህ መካከል ወደቀ፣ እሾሁም ወጣና አነቀው፣ ፍሬም አልሰጠም። ሌላውም በመልካም መሬት ላይ ወደቀና ወጥቶ አደገም፣ ፍሬ ሰጠ። እንዲህም 30 አንድ ስንዴ 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። ብቻውንም በሆነ ጊዜ በዙሪያው የነበሩት ከ12ቱ ጋር ስለ ምሳሌው ጠየቁት። እንዲህም አላቸው፣ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቶአችኋልን? በውጭ ላሉት ግን አይተው እያንዳንዱ እንዳይመለከቱም ሰምተዋል እንዲሰሙም እንዳያስተውሉም እንዳይመለሱም ኃጢአተኞችም እንዳያስተሰርዩላቸው፣ ነገር ግን በምሳሌ ይሆንባቸዋል አላቸው። ይህን ምሳሌ አታውቁምን? እንዴትስ ምሳሌያቸውን ሁሉ ታውቃላችሁን? ዙሪያው ቃሉን ይዘራል። ቃሉም በተዘራበት መንገድ ዳር የሆነለት እነዚህ ናቸው። በሰሙትም ጊዜ ሰይጣን ወዲያውኑ መጥቶ በልባቸው የተዘራውን ቃል ይወስዳል። እንዲህም በጭንጫ ላይ የተዘሩትን እነሆ እነዚህ ናቸው። ቃሉንም ሰምተው ወዲያውኑ በደስታ ይቀበሉታል። ለጊዜውም ነው እንጂ በእነርሱም ሥራ የላቸውም። ሁሉም በቀለ። ምክንያቱም መከራ ወይም ስደት በሆነ ጊዜ ወዲያውኑ ይሰናከላሉ። በእሾህም የተዘሩት ሌሎቹ ናቸው። ቃሉን የሰሙት እነዚህ ናቸው። የዚህም ዓለም ሐሳብ የባለጠግነት የሌለው ነገር ምኞት ገብተው ቃሉን ይነቅላሉ፣ የሚያፈራም ይሆናል። በመልካም መሬት የተዘሩትን ቃል ሰምተው የሚያበቅሉለት አንድም 30 አንድም 60 አንድም 100 ፍሬ የሚያፈራ እነዚህ ናቸው። እንዲህም አላቸው፣ መብራትን ከዕንቅብ ወይም ከአልጋ በታች ሊያኖሩት ይመጣልን? በመቅረዝ ላይ ሊያኖሩት አይደለምን? እንዲገለጥ ባየን የተሰወረ የለምና ወደ ግልጽ እንዲመጣ እንጂ የተሸሸገ የለም። የሚሰማ ጆሮ ያለው ይስማ፣ ጆሮ ያለው ይስማ አላቸው። ምን እንድትሰሙ ተጠባበቁ?
በምትሰፍርበት መስፈሪያ ይሰፈርባችኋል፣ ለእናንተም ይጨመርላችኋል። ምሳሌዎች ሁሉ ታውቃላችሁ። ዙሪያው ቃሉን ይዘራል። ቃሉም በተዘራበት መንገድ ዳር የሆኑት እነዚህ ናቸው። በሰሙትም ጊዜ ሰይጣን ወዲያውኑ መጥቶ በልባቸው የተዘራውን ቃል ይወስዳል። እንዲሁም በጭንጫ ላይ የተዘሩትን እነዚህ ናቸው። ቃሉንም ሰምተው ወዲያውኑ በደስታ ይቀበሉታል። ለጊዜው ነው እንጂ በእነርሱ ስራ ያላቸውን ሁሉ በቃሉ ምክንያት መከራ ወይም ስደት ቢሆን ከጊዜ ወዲያውኑ ይሰናከላሉ። በሸክምም የተዘሩትን ሌሎኞቹ ናቸው። ቃሉን የሰሙት እነዚህ ናቸው። የዚህንም ዓለም ሐሳብ የባለጠግነት ማታለል የሌለው ነገር ምኞት ገብቶ ቃሉን ይነቅላሉ፣ የሚያፈራም ይሆናል። በመልካም መሬት የተዘሩትን ቃል ሰምተው የሚያበቅሉት አንድም 30፣ አንድም 60፣ አንድም 100 ፍሬ የሚያፈሩት እነዚህ ናቸው። እንዲህም አላቸው፣ መብላት ከእንቅብ ወይስ ከአልጋ በታች ሊያኖሩት ያመጡታል? በመቅረዝ ላይ ሊያኖሩት አይደለም። እንዲገለጥ ቢሆን የተሰወረ የለም፣ ወደ ግልጽ እንዲመጣ እንጂ የተሸከመ የለም። የሚሰማ ጆሮ ያለው ይስማ አላቸው። ምን እንድትሰሙ ትጠባበቁ? በምትሰፍሩበት መስፈሪያ ይሰፈርባችኋል፣ ለእናንተም ይጨምርላችኋል። ለሌላው ይሰጠዋል፣ ከሌላው ያውም እንኳን ይወስድበታል። እርሱም አለ፣ በምድር ዘር እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ሌሊት ቀን ይተኛል ይነሳል፣ እርሱም አንዲት እንደሚሆን ሊያውቅ ዘሩ ይበቅላል ያድጋልም። ምድሪቱም አውቆ በመጀመሪያ ቡቃያ ሁሉንም ዘሩንም በዘለለው ፍጹም ሲበላ ፈራለች። ፍሬ ግን ሲበስል መከራ ደርሷልና ወዲያውኑ ማጨድ ይላካል። እርሱም አለ፣ የእግዚአብሔር መንግሥት በምን እንመስላታለን? ወይም በምን ምሳሌ እንመሰላታለን? እንደ ሰናፍጭ ቅንጣት ናት። እርሱም በምድር በተዘራች ጊዜ በምድር ካለ ዘር ሁሉ ታነሳለች፣ በዙሪያችንም ጊዜ ትወጣለች፣ ከአትክልትም ሁሉ የምትበልጥ ትሆናለች። የሰማይ ወፎች በጣለው ሊሰፈር እስኪችል ትልልቅ ቅርንጫፎች ታደርጋለች። መስማትም በማይቻልበት መጠን እነዚህን በሚመስል በብዙ ምሳሌ ቃልን ይነግራቸዋል ነበር። ያለ ምሳሌ አልነገራቸውም፣ ለብቻቸውም ሲሆን ነገር ግን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር። በዚያን ቀን በመጀመሪያ ጊዜ ወደ ሜዳ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌላውም ታንኳውም ከእርሱ ጋር ነበር። ብርቱ አውሎ ነፋስ ተነሳና ውኃ በታንኳይቱ እስኪሞላ ድረስ ማዕበል በታንኳይቱ ይገባ ነበር። እርሱም በታንኳይቱ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህንም አሉትም። ነቅቶም ነፋሱን ገሠጸው፣ በባሕር ዝም ቢል ጸጥ ቢል አለው። ነፍሴ ተዋት፣ ትልቅ ጸጥታ ሆና እንዲህ የምትፈራ ስለምን ነው? እንዴትስ እምነት የላችሁምን? አላቸው። እጅግም ፈሩና እንግዲህ ነፍሴን በባሕር የምትዘልላት ይህ ማን ነው? ተባባሉ። ወደ ባህር ሜዳም ወደ ጌርጌሴኖን አገር መጣ። ከታንኳይቱም በወጣ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያውኑ ተኝቶ፣ እርሱም በመቃብር ይኖር ነበር። በሰንሰለትም ስንኳን ምንም ሊያስረው በዚያን ጊዜ አይቻልም ነበር። ብዙ ጊዜ በእግር ብረት በሰንሰለት ይታሰር ነበር። ድሮ ግን ሰንሰለቱ ይበጥስ እግሩም ይሰባበር ነበር። ሊሸፈን የሚችል አልነበረም። ሁልጊዜም ሌሊት ቀን በመተባበር በተራራው ሆኖ ይጮህ ነበር። ሰውነቱም በድንጋይ ይቧጭር ነበር። ኢየሱስም ከሩቅ ባየ ጊዜ ሩጦ ሰገደለት። በትልቁ ድምፅ እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ ካንተ ጋር ምን አለኝ? እንዳታስቀኝ እግዚአብሔርን አመልካለሁ አለ። አንተ እርኩስ መንፈስ ከዚህ ሰው ውጣ ብሎት ነበር። ስሙን ማን ነው ብሎ ጠየቀው። ብዙዎቹ ናን ስሙ ሌጌዎን 278 ነው አለው። ከአገርም ውጭ እንዳያሳድዳቸው አጥብቆ ለመነ። በዚያን በተራራ ጥግ ብዙ የእሪያ መንጋ ያሰማ ነበርና ወደ እሪያውያን እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። እርኩስ መናፍስታትንም ወጥተው ወደ እሪያዎች ገቡ። 2,000ም የሚያህል መንጋ ካፉ ወደ ባህር ተጣድፏልና በባህሩ ሰጠሙ። እረኞችም ሸሽተው በከተማው አገር አውሬ ነገሩም ምን እንደሆነ ለማየት መጡ። ወደ ኢየሩሳሌም መጡ። አጋንንትንም ያደረበት ሌጌዎን የነበረ ሰው ተቀመጠ። ልብሱንም ለብሶ ተመለሰ። ዓይኑና አፉ እያዩ ሰዎቹንም አጋንንት ላደረበት ሰው የሆነውን ስለ አርያውያን ተረከላቸው። ከአገራቸውም እንዲሄድላቸው ይለምኑት ጀመረ። ወደ ታንኳይቱም በገባ ጊዜ አጋንንት ወዳደረበት የነበረው ሰው እርኩስ ጋር እንዲኖር ለመነው። ኢየሱስም አልፈቀደለትም። ነገር ግን ወደ ቤት በቤት ሰዎች ዘንድ ሂድ፣ ጌታ እንዴትስ ያለ ትልቅ ነገር እንዳደረክልኝ እንዴትስ እንደ ማርከኝ አወራለሁ አለው። ሂዶም ኢየሱስ እንዴት ያለ ትልቅ ነገር እንዳደረክልን 10 ከተማ በሚባል አገር ይሰብክ ጀመረ። ሁሉም ተደነቀ። ኢየሱስም ደግሞ በታንኳይቱ ወደ ሜዳ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰባሰቡ። በባሕርም አጠገብ ነበር። ከኢየሩስ የተባለ በምኵራብ አለቃ አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሺቱ ልጄ ልትሞት ቀርባለችና እንድታድንልኝ በሕይወት እንድትኖርልኝ መጥተህ እጅህን ጨብጣት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ። ብዙ ሕዝብንም ተከተሉት አጋፉትም። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧም ሁሉ ከስራ በሰባት እጅ ምንም አልተጠቀመችም። ኢየሱስም ወሬ ሰምታ በስተኋላው በሰዎቹ መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰሰች እንደሆነ እድናለሁ ብላለችና ወዲያውኑ የደም ምንጭ ደረቀ። ከስቃይዋም አንዴ ዳነች፣ በሰውነቷም አወቀች። እምነት ነው እንጂ እኮ እኛ የሚጎለን እኮ፣ እኛ ካመን እኮ ፈጣሪ አምላክ እኮ ከኛ ጋር ነው ሁሌም ያለው። ግን ያው ያሁኑ የኛ እምነት የለንም። ለዛ ነው አያችሁ የ12 ዓመት ደም የሚፈሳት ማለት ነው። የጌታችን የመድኃኒታችን ልብሱን ብቻ ስለነካች ነው የዳነችው። ወዲያውኑ ግን ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝብ መካከል ዘወር ብሎ ልብሱን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡን ሲያጋፋ እያየሁ ማን ዳሰሰኝ ትላለህ አሉት። ይህንም ያደረገችው ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች፣ እውነት ሁሉ ነገረችው። እርሱ ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጅ፣ ከስቃይሽም ተፈወሽ አላት። እርሷም ገና ሲናገር ከምኵራብ አለቃውም ቤት ዘንድ የመጡት ልጆች ሙታለች፣ ስለምን መምህር አሁን ትደክማለህን? አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ከምኵራብ አለቃ እመን ብቻ እንጂ አትፍራ አለው። እኛ ካልፈራን ካመን ሁሉም ነገር ይሳካል። ከጴጥሮስም ከያዕቆብም ወንድሙ ከዮሐንስ በቀር ምን እንዲከተለው አልፈቀደም። ወደ ምኵራብ አለቃ ቤትም መጥቶ ሰዎቹ ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶ ስለምን ትንጫጫላችሁ ታለቅሳላችሁ? ብላቴናዋ ተኝታለች እንጂ አልሞተችም አላቸው። በጣም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባት እና እናት ከእርሱ ጋር የነበሩትን ይዞ ብላቴናይቱን ወዳለችበት ገቡ። ብላቴናይቱም እጁን ይዛ ጣሏት። 279 ቁመት አላት። ፍቹም አንቺ ብላቴና ተነሺ እልሻለሁ ነው። ብላቴና የ12 ዓመት ልጅ ነበረችና ወዲያውኑ ቆማ ተመለሰች። ወዲያውኑ ትልቅ መገረም ተገራረሙ። ይህንም ምንም እንዳያውቁ አጥብቆ አጥብቆ አሏቸው። የምትበላው ስጧት አሏቸው። 278 ሮማውያን ለጌዎያን ሰራዊት ጭፍራ እስከ 6000 ጭፍራ ከናለቃቸው አንዱ ሌጋውያን ይባላል። ከ558 ዘንድ ያመጡት ልጅህ ሙታለች፣ ስለምን መምህር አሁን ትደክማለህ? አሉት። ኢየሱስ ግን የተናገሩትን ቃል አደመጠ። ከዚያም ወጥቶ ወደ ገዛ አገሩ መጣ። ደቀ መዛሙርቱም ተከተሉት። ሰንበት በሆነ ጊዜ በምኵራብ ያስተምሩ ጀመረ። ብዙዎቹ ሰምተው ተገረሙና እነዚህ ነገር ይህ ከወዴት አገኘዋለሁ? ለዚህ የተሰጣችሁ ጥበብ ምድር ናት፣ በእጅም መደረግ እንደነዚህ ያለ ተአምርት ምንድን ናቸው? ይህንስ እጹብ የሚገርም ልጅ ያዕቆብ የዮሴም የይሁዳ ሲማጸን ወንድሙ አይደለምን? አጎታችሁ በዚህ በእኛ ዘንድ አይደለምን? አሉት። ይሰናከሉበትም ነበር። ኢየሱስም በነቢይ ከገዛ አገሩ ከገዛ ወንድሞቹ ከገዛ ቤቱም በቀርስ ሲከበር አይቀርም አላቸው። በዚያን በጥቂቱ ድውዮቹ ላይ እጁን ጭፍራ ከመፈወስ በቀር ተአምር ሊያደርግ ምንም አልቻለም። ስላላመናቸው ተደነቀ። በመንደራቸውም እያስተማረ ይዞር ነበር። 12ቱም ወደ እርሱ ጦር ሁለት ሁለቱም ይልኳቸው ጀመረ። በርኩስ መንፈስም ላይ ስልጣን ሰጣቸው። ለመንገድም ከበትር በቀር እንጂ ቢሆን ከከረጢት ቢሆን መሀልም በምቀኝነት ቢሆን እንዲይዙ አዘዛቸው። እግሮችህ ጫማ አድርግ እንጂ ሁለት እንጂ ጥበብ አትልበስ አለ። በማንኛቸውም ስፍራ ወደ ቤት ብትገቡ ከዚህ እስክትወጡ ድረስ በዚያን ተቀመጠ። ከሚበቅሉባቸው ከማይሰማቸው ስፍራ ሁሉ ከዚህ ወጥታችሁ ምስክር የሆንላችሁ ዘንድ ከእግርህ በታች ያለውን ትቢት አርግፍ። እውነት እውነት እላችኋለሁ ከዚያች ከተማ ይልቅ ለሶዶማውያን ለገሞራውያን በፍርድ ቀን ይቀልላቸዋል አላቸው። ወጥተውም ንስሐ እንዲገቡ ሰበኩ። ብዙ አጋንንትንም አወጡ። ብዙ ድውዮችን ዘይት እየቀቡ ፈወሷቸው። ሰሙ ተገለጠ። ንጉሥ ሄሮድስ በሰማ ጊዜ መጥምቀ ዮሐንስ ከሙታን ተነስቷል፣ ስለዚህ ኃይል በእርሱ ያደርጋል አለ። ሌሎኞቹ ኤልያስ ነው አሉ። ሌሎኞቹ ከነቢያት አንዱ አንዱ ነቢያት ነው አሉ። ሄሮድስ ግን ሰምቶ እኔ ራሴን እያስቆጠረኝ የዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ሄሮድስም የወንድሙን የፈለጾን ሚስት ሄሮድስ አግብቶ ነበር። በእርሱ ምክንያት እርሱ ልክ ዮሐንስ ሄሮድስ የወንድሙን ሚስት ላንተ ልትሆን አልተፈቀደም ይለው ነበር። ሄሮድስ ግን ተቃዋሚ ልትገድለው ትፈልጋለህን? አልተቻለም። ሄሮድስ የዮሐንስ ጻድቅ ቅዱስ ሰው እንጂ እንደሆነ አውቆ የፈረሰውን ይጠብቀው ነበር። እርሱም ሰምቶ በብዙ ነገር ያምኑት ነበር፣ በደስታም የሰማው ነበር። ሄሮድስም በተወለደበት ቀን ለመኳንንቱ ለሻለቃዎቹ ለገሊላዎቹ ሸሙት። ግብር ባደረገ ጊዜ መቼ ቀን ሆኖለት ሄሮድስ ልጅ ገብቶ ስትዘርፍ ሄሮድስ ከእርሱ ጋር የተቀመጡት ደስ አሰኛቸው። ንጉሱም ብላቴናዋ የምትወጂውን ሁሉ ልመኝ እሰጣችኋለሁ አሉት። የመንግስት እኩሌታ ስንኳን ቢሆን የምትለምኚውን ሁሉ እሰጥሃለሁ ብሎ ማለለት። ወጥቶም ለእናቱ ምን እለምንሃለሁ አላቸው። እርሱም የመጥምቀ ዮሐንስ ራሱ አላቸው። ወዲያውኑ ፈጥኖ ወደ ንጉሱ ገብቶ የመጥምቀ ዮሐንስ ራስ በወጭት አሁን ልትሰጠኝ እወዳለሁን ብሎ ለመነችው። ንጉሱም እጅግ አዝኖ ስለ መሐሪው ከእርሱም ጋር ስለተቀመጡት ሊያነሳ አልወደድኩም። ወዲያውኑ ንጉሱ ባለወግ ልክ ራሱ እንዲመጣ አዘዘው። ሂዶም በወያኔ ራሱ ቆረጠ። እርሱ በወጭት አምጥቶ ለብላቴናዋ ሰጣት። ብላቴናዋ ለእናቷ ሰጠችው። ደቀ መዛሙርቱም ሰምቶ መጣ። በድኑንም ወስዶ ቀበሩት። ሐዋርያት ወደ ኢየሱስ ተሰባስበው ያደረጉትን ያስተምሩ ሁሉ ነገሩት። እናንተ ራሳችሁ ብቻችሁን ወደ ምድር ባዶ ናት፣ ጥቂት እረፉ አላቸው። የሚመጡና የሚሄዱት ብዙዎቹ ነበሩ፣ ለመብላት እንኳን ጊዜ አጡ። በታንኳውም በታችኛውም ወደ ምድረ ባዶ ሄዱ። ሰዎችም ሲሄዱ አዩአቸው፣ ብዙዎቹ አወቋቸው። ከከተማዎቹ ሁሉ በእግር እየሮጠ ወዲያውኑ ቀደሟቸው፣ ወደ እርሱ ተሰባሰቡ። ኢየሱስም መጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። በዚህም ነገር ያስተምራቸው ጀመረ። በዚያን ጊዜ ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀረቡ። ቦታውም በምድረ ባዶ ነው፣ አሁንም መሽቶአል፣ የሚበሉት የላቸውምና በዙሪያው ወዳሉ ገጠሮች መንደሮች ሂደው እንጀራ ለራሳቸው እንዲገዙ አሰናብቷቸው አለ። እርሱ ግን መልሶ እናንተ የሚበሉት ስጧቸው አላቸው። ሂዱና እንጀራ በ200 ዲናር እንግዛላቸው እንዲበሉም እንስጣቸው አሉት። እርሱም ስንት እንጀራ አላቸው። ሂዱና እዩ አላቸው። ባወቀም ጊዜ 500 ሁለትም ዓሣ አሉት። ሁሉንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዛቸው። መቶ መቶ በአምሳ አምሳ እየሆነ በተራ በተራ ተቀመጡ። አምስቱንም እንጀራ ሁለት ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ እንዲያቀርብ።